በዛሬው ዕለት ብቻ ከ1,800 በላይ ወገኖቻችን ከሳውዲ አረቢያ ወደ እናት ሀገራቸው ተመለሱ። ዜጎቻችን ከሳውዲ አረቢያ የመመለሱ ሥራ በታቀደው መሠረት እየተፈጸመ እንደሚገኝ ክብርት አምባሳደር ብርቱካን አያኖ ገልጸዋል። በሳውዲ አረቢያ ቁጥራቸው ወደ 750 ሺህ የሚደርሱ ኢትዮጵያውያን ዜጎች ይኖራሉ ተብሎ ይገመታል። ከነዚህ ውስጥም 450 ሺህ የሚሆኑት በሕገወጥ መንገድ የገቡ እንደሆነ መረጃዎች ይጠቁማሉ። ከነኚህ መካከልም ከ102 ሺህ የማያንሱ ኢትዮጵያውያን እስረኞች በሀገሪቱ በተለያዩ የማቆያ ጣቢያዎች አስከፊ በሚባል ሁኔታ ውስጥ ይገኛሉ። ዜጎቻችን በሪያድ እና ጅዳ አካባቢ ባሉ እስር ቤቶችና ማቆያ ማዕከላት በተጣበበና መሠረታዊ ፍላጎቶች ባልተሟሉላቸው ቦታዎች በብዛት በመታሰራቸው ለበሽታ፣ ለምግብ እና አልባሳት እጥረት፣ ለስነልቦና እና አካላዊ ጉዳት እንዲሁም ለሌሎች ችግሮች ሲዳረጉ ቆይተዋል። መንግስትም እየተከተለ ካለው የዜጋ ተኮር ዲፕሎማሲ አኳያ ለጉዳዩ ትኩረት በመስጠት ዜጎቻችንን ለመታደግ የተለያዩ ጥረቶችን ሲያደርግ ቆይቷል። በዚህ መሰረትም በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ፈጻሚ ኮሚቴን በማዋቀር 7 እስከ 11 ወራት ጊዜ ውስጥ 102,000 ዜጎችን ወደ ሀገር ለመመለስ በማቀድ የተለያዩ የቅድመ ዝግጅት ሥራዎችን ሲከናወን ቆይቷል። ሁለት ጊዜ ያህልም ወደ ሳውዲ አረቢያ የልዑካን ቡድን በመላክ ከሚመለከተው የሀገሪቱ መንግሥት ሥራ ኃላፊዎች ጋር ውይይቶችን አድርጓል። ብሔራዊ ፈጻሚ ኮሚቴው ተመላሽ ዜጎች ካሉበት ስፍራ እስከ መኖሪያ ቀያቸው ለመመለስ አሰራርን በመዘርጋት እና አስፈላጊውን ዝግጅት በማድረግ የመጀመሪያዎቹን ተመላሾች መጋቢት 21 ቀን 2014 ወደ ኢትዮጵያ ማጓጓዝ የጀመረ ሲሆን፣ በአንድ ቀን በተደረጉ ሁለት በረራዎችም 936 ዜጎችን መመለስ ተችሏል። በዛሬው ዕለት መጋቢት 23 ቀን 2014 ደግሞ በአስቸጋሪ ሁኔታ ውስጥ ያሉ አብዛኞቹ ዜጎቻችን ከሚገኙበት ጅዳ መመለስ ተጀምሯል። ከማለዳ ጀምሮ በተደረጉ አራት በረራዎችም ከ1,800 በላይ ዜጎች ሀገራቸው ገብተዋል። ተመላሾቹ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱም የከተማና መሠረተ ልማት ሚኒስትር ክብርት ጫልቱ ሳኒ፣ የውጭ ጉዳይ ሚኒስቴር ዴኤታ ክብርት አምባሳደር ብርቱካን አያኖ፣ የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ክቡር በሮ ሐሰን በሮ፣ የስደት እና ከስደት ተመላሾች አገልግሎት ዋና ዳይሬክተር ክብርት ጠይባ ሐሰን፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግሥት ሠራተኛና ማኅበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋዬ ኦዳ፣ ኢሚግሬሽንና እና ወሳኝ ኩነት ኤጀንሲም ዋና ዳይሬክተር አቶ ታምሩ ገንበቶ እና ሌሎች የመንግሥት የሥራ ኃላፊዎች አቀባበል አድርገውላቸዋል። በወቅቱም የብሔራዊ ኮሚቴው ሰብሳቢ ክብርት አምባሳደር ብርቱካን አያኖ በሰጡት ማብራሪያ ዜጎቻችንን ወደ ሀገር ለመመለስ በተቀመጠው ዕቅድ መሠረት ባለፉት 2 ቀናት መፈጸም መቻሉን ገልጸዋል። አክለውም ዜጎችን በመመለስ ዘመቻው እየተሳተፉ ያሉ የብሔራዊ ፈጻሚ ኮሚቴው አባል መስሪያ ቤቶች የተጣለባቸውን ኃላፊነት በአግባቡ እየተወጡ እንደሆነም ጠቅሰዋል። ተመላሾቹ አዲስ አበባ ከደረሱ በኋላ በተዘረጋው አሰራር መሠረት በማቆያ ማዕከል አንድ ቀን አርፈው ወደ መኖሪያ አካባቢያቸው የሚሸኙ ሲሆን፣ የማስመለሱ ሥራ እስከ መጨረሻው በተሳካ ሁኔታ እንዲፈጸም ከማዕከል እስከ ቀበሌዎች ድረስ ያለው ቅንጅት የሰመረ ሊሆን እንደሚገባ ክብርት አምባሳደር ብርቱካን አሳስበዋል። በአቀባበሉ ላይ የተገኙት የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግሥት ሠራተኛና ማኅበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋዬ ኦዳ በበኩላቸው ተመላሽ ዜጎች አዲስ አበባ ከደረሱ በኋላ መኖሪያቸው ደቡብ ክልል የሆኑትን በተቻለ ፍጥነት ወደ ቀያቸው ለማጓጓዝ አስፈላጊው ዝግጅት መደረጉን ተናግረዋል። በአጠቃላይም ከእሮብ መጋቢት 21 ቀን 2014 ጀምሮ በሳውዲ አረቢያ እስር ቤቶች እና ማዕከላት ውስጥ በአስቸጋሪ ሁኔታ ላይ የሚገኙ 2,730 በላይ ዜጎችን ማስመለስ ተችሏል። ምንጭ ጥሌ ዘመቂ።